እንዴት ነሽ?
እንኳን ደህና መጣሽ ወይዘሪት ዘይነብ።
አመሰግናለሁ። ቱርና የት ናት?
እላይ ክፍሏ ውስጥ ናት። ልቀበልሽ?
እሺ፣ በጣም አመሰግናለሁ።
አስዬ፣ እነዚህን ሶፍት እንድታወጫቸው ነግሬሽ አልነበረም? እነዚህ ሻማዎች ምንድን ናቸው? ልክ እንደ ርካሽ ሬስቶራንት ጠረጴዛ ላይ ለምንድን ነው ያደረግሽው? አሪፍ ለማድረግ አበባ ቀንጥሰሽ መበተን ትችይ ነበር እኮ። ስሚኝ፣ እነዛን መጽሔቶች ዝም ብለን አይደለም የገዛናቸው።
እሺ፣ አሁኑኑ አደርገዋለሁ። እመቤት።
24 ሰዓት ስልክ ላይ ከምትሆኚ መጽሔቱን ብታነቢ ምን አለበት? ምንድን ነው ይሄ?
ምን ሆነሽ ነው? ለምንድን ነው እንደዚህ የተናደድሽው?
እጮኛዬ ዛሬ ለራት ይመጣል። ገና ስላንቺ አልነገርኩትም። ብቻ ምን እንደማደርግ አላውቅም።
አልገባኝም።
ማለቴ ግራ የሚያጋባ ነገር ነው። ልጅሽ ይህንን ለመርት እንዴት ብዬ ነው ማብራራለት?
ለምን እንደምታብራሪለት አላውቅም። መርት እኮ የሚያገባው እኔን ሳይሆን አንቺን ነው።
እንዴት እንደዛ ቀለል ታደርጊዋለሽ?
ስለ እኔ ህይወት መርት ሊያገባው አይችልም።
አዎ፣ ግን የእኔ ሁሉም ነገር መርትን ይመለከተዋል። ማለቴ ይኸውልሽ፣ ባሌ ሊሆን ስለተቃረበ ሰው ነው እያወራን ያለ ነው እና አንቺ ደግሞ እህቴ ነሽ። ግን ስለ እኔ ለማወቅ ደግሞ በጭራሽ ፍላጎት ያለሽ አይመስለኝም።
ጋምሴ ውዴ፣ እንግዳ እየመጣብን እኮ ነው። አሁን ስለዚህ ጉዳይ አናውራ። ዘይነብ ሂጂና ቱርናን ጥሪያት፣ ተሰብስበን እራት እንብላ። ሾርባ ሰርቻለሁ። ቱርና ትወዷለች ብዬ አስቤ ነው፣ ግን ውስጡ በዛ ያለ አትክልት አድርጌበታለሁ። ትወደዋለች?
አዎ።
ወደ ማዕድ ቤት አብረሽኝ ነይ። ምግብ ውስጥ ነጭ ሽንኩርት ያበዛው ይመስለኛል። እስቲ ነይና ቅመሽ።
እሺ።
እማዬ፣ እናትሽ ወዳኛለች? ጠይቀሻታል?
ወዳሻለች። ሾርባ ሁላ ሰርታልሻለች። እኔም ልጅ እያለሁ ትሰራልኝ ነበር። በይ እንሂድና እንብላ።
ፀጉሬን ላበጥረው?
አያስፈልግም ውዴ፣ እንደዚህም ቆንጆ ነሽ።
ሄሎ፣ የት ነው ያለው ወንድሜ?
እንዴት ነህ?
ከአውሮፕላን እንደወረድኩ አሳውቃለሁ ብለኸኛል ነበር እንዴ?
በጣም ይቅርታ፣ ሆቴል ነበር። ኩራቱን ረስቼው ነበር። ምን አደረክ? ወይዘሪት ዘይነብን ማግኘት ቻልክ?
አይ አይ አይ፣ እሷን ላግኘት አልቻልኩም። ለምን ወደ ጉዞ እንዳልመጣች ደርሼበታለሁ። ልጅ ስላላት ነው ያልመጣችው።
እርግጠኛ ነህ? እንደዛ ብላ አልነገረችኝም ነበር።
አልነገረችህም ነበር?
አይ፣ ጓደኞቼ እየደወሉ ነው። በኋላ እደውልልሃለሁ።
በስራ በጣም ተወጥሬያለሁ። ድርጅት ውስጥ መተንፈስ እንኳን አልቻልኩም። ለተወሰነ ጊዜ እዚህ አልነበርኩምና መጥቼ ልይሽ ብዬ ነው።
በጣም ጥሩ አድርገሃል መርት። ልጄ ዘይነብንም ዛሬ ማታ ታገኛታለህ።
አሃ፣ እህትሽ እዚህ ያለች? ለምንድን ነው ያልነገርሽኝ ጋምዜ?
እኔ እንጃ፣ በቃ ረስቸው ነው። ውዴ፣ የምትወደው ቆንጆ የአትክልት ሾርባ አለ። እራሴ ነኝ የሰራሁልህ።
አመሰግናለሁ።
እማዬ፣ አንቺ ነሽ እንዴ የሰራሽው?
እህቴ መታለች። እሺ ውዴ፣ እህቴ ዘይነብ ናት እና ልጇ ቱርና።
ልጇ ልጅ እንዳላት አላውቅም ነበር።
ሰላም፣ እንኳን ደህና መጣ።
አመሰግናለሁ። እንዴት ነሽ ልዕልቷ?
እሺ በሉ፣ አሁን ሁሉም ሰው ስለተሰበሰበ ቶሎ ምግቡ ሳይበርድ እንብላ አደለ? ኑ በሉ፣ ነይ አንቺም።
አንቺ እኔ አጠገብ ነው የምትቀመጪው።
መርት ውዴ፣ አንተ እዛ ጋር ተቀመጥ።
ለረዥም ጊዜ አንቺን መተዋወቅ ፈልጌ ነበር። ጋምዜ ስለ አንቺ ብዙ ነግራኛለች። ሁሌ ጉዞ ላይ ነሽ።
አዎ፣ ለስራ ነው።
ከልጅሽ ጋር ግን አይከብድሽም?
አይ፣ ቱርናም ብትሆን መጓዝ ትወዳለች አይደል?
አባትሽ ስራ ሆኖ ነው?
እዚህ የለም። እሱ ማለቴ የቱርና አባት ዩኒቨርሲቲ ነው። ራቅ ያለ ቦታ ላይ ያለ ዩኒቨርሲቲ ነው። ስለዚህ እህቴ ለተወሰነ ጊዜ አብረን ትቆያለች።
አባትሽ ናፍቆሻል እ? ሴቶች ለአባታቸው ልዩ ፍቅር አላቸው ይባላል። እኛም ቶሎ ልጅ ወልደን እንድናቀፍ እፈልጋለሁ።
ይቅርታ ግን እኔ በቶሎ ልወልድ አልችልም።
ደግሞም ልጃችንን ከኔ በላይ ብትወዳት ልቀና እችላለሁ።
ሁለታችሁንም በጣም ነው የምወዳችሁ።
ቱርና ውዴ፣ አትክልት አትወጂም እንዴ ልጄ?
ምግብ አንመርጥም አይደል ማሬ?
እኔም አልወደድኳቸውም። የአትክልት ሾርባውን ብቻ ጠጪ።
ኡፍ፣ በጣም ተጨንቄ ነበር። መርት ስለ ልጅቷ አባት ሲጠይቅ በድንጋጤ ልሞት ነበር።
አዎ ልክ ነሽ። አንቺም መደንገጥ አልነበረብሽም።
ታዲያ ምን ላድርግ? ዝም ብላ ነው የወለደቻት ማለት ነበረብኝ?
እሺ ጋምዜ ውዴ፣ በቃ ይበቃል። ይኸውልሽ ሁላችንም በጣም ደክሞናል።
ቪዲዮ እያየን ነበር። ከዛም ማየ ቀስ ብዬ አጎንብሼ ሳያት እንቅልፍ ወስዷታል።
ገና ልጅ እኮ ናት። በአንድ ጊዜ ነው የምተኛው። አንቺም እንደዚህ ነበርሽ። የእንቅልፍ ሰዓትሽ ሲደርስ ወዲያው ነበር የምትተኘው፣ ልክ እንደ መልአክ።
ቱርና ቱርና፣
አአ ዘይነብ ምን እያደረግሽ ነው?
እዚህ ትተኛ?
አአ ውዴ፣ የተኛ ልጅ በጭራሽ መቀስቀስ የለብሽም። በይ አንሻትና አቅፈሽ ላይ ውሰጃት።
እሺ ልቀፋት።
ቀስ ቀስ። ውይ ዘይነብ ውዴ፣ ቀስ በይ። በሕይወትሽ ልጅ አቅፈሽ የምታውቂያት አትመስይም እኮ።
አይ ስለምከብድ ነው ማቀፍ ያልቻልኩት።
እሺ ውዴ፣ እሺ ደህና ደሪ።
መልካም ምሽት።
እህቴ እንዴት ነው የተቀየረችው? ትንሽ ለስለስ ብላለች።
አዎ ብላለች። ትዝ ይለኛል ድሮ በጣም ደረቅ ነበረች።
ልጄ እናት ሆናልኛለች።
ደህና አደርሽ።
ደህና አደርሽ። ማኪያቶ ትፈልጊያለሽ?
እሺ፣ ግን እኔ እወስዳለሁ።
አይ እኔ እሰጥሻለሁ።
አመሰግናለሁ።
ባንዲርማ ውስጥ የተፈጠረውን ነገር ምንም አልጠይቅሽም። ምክንያቱም ዘይነብ አንቺ ሁሌም ቢሆን ኃላፊነት የሚሰማሽ ሴት ነበርሽ። ከቱርና አባት ጋር ተለያይተሽም ከሆነ የሆነ አይነት ምክንያት ይኖርሻል። ግን እኔ እስከ ዛሬ ድረስ ለምን ይህንን ነገር እንዳላወቅኩ ምንም ሊገባኝ አልቻለም። እውነቴን ነው የምልሽ፣ በጭራሽ ልረዳው አልቻልኩም።
ላስጨንቅሽ ስላልፈለግኩ ነው።
ግን እንዴት እንደዚህ አይነት ነገር ልትደብቂኝ ትችያለሽ? እናትነት ቀላል ነገር አይደለም ዘይነብ።
ስትወልጂ በጣም ተሰቃይተሻል። ስታጠቢ ስንት ስቃይ አለ። እንቅልፍ ታጫለሽ። ልጅሽ ስታለቅስ ሁሌ አብረሻት ታለቅሻለሽ። ዳይፐር መቀየሩም ቢሆን በጣም ከባድ ነው። ግን እነዚህ ነገሮች በየቀኑ ከልጅሽ ጋር የበለጠ እንድትቀራረብ ያደርጉሻል። በየቀኑ ፍቅርሽ በጣም እየጨመረ ይሄዳል ዘይነብ። እና አሁን እናት ስለሆንሽ ይህን ሁሉ ነገር ታውቂያለሽ። አያት መሆን ደግሞ ከእናትነት ትንሽ ይለያል። እናም የልጅ ልጅሽን ስታድግ ማየት በራሱ በጣም ትልቅ ነገር ነው። ትስስር ይኖርሻል። ግን አሁን አያት እንዴት ነው መሆን የምችለው ዘይነብ? እኔና እሷ እንዳንቀራረብ ከኔ አርቀሽ አቆይሻት።
በጣም ይቅርታ። ወደዚህ ስመጣ እኔም በቱርና እድሜ ነበርኩ እና ለእኔ በጣም ብዙ ነገር ለፍተሻል እና ለልጄ ቱርናም እንደዛ እንድታደርጊ መጠየቅ አለብኝ ብዬ ስላላሰብኩ ነው። ለዛ ነው ያላስቸገርኩሽ።
ታይ፣ እንደዚህ መሸማቀቅ የለብሽም ዘይነብ ውዴ። እዚህ ምድር ላይ የማይተውሽ ወላጆችሽ ብቻ ናቸው። ምን ያህል እንደሚወዱሽም የምታውቂው ያኔ ነው የኔ ውድ ልጅ። እናትነት ሁሌ ውስብስብና በጣም አድካሚ ነገር ነው።
ደህና አደራችሁ።
እንዴት አደራችሁ?
የብርቱካን ጭማቂ አለ? ትንሿ ልዕልት ጭማቂ መጠጣት ትፈልጋለች።
ቱርና ውዴ፣ እስኪ አንድ ጥያቄ ልጠይቅሽ። እኔን አያቴ ብለሽ ልትጠሪኝ ትችያለሽ?
እሺ፣ እወድሻለሁ አያቴ።
ውይ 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 ውዴ የኔ ልጅ፣ ውይ በጣም ጣፋጭ ነገር ነሽ የኔ ልጅ። ኡህ የኔ ልጅ ደግሞ ጉንጮችሽ ልስላሴያቸው። አሁን የብርቱካን ጭማቂ ትፈልጊያለሽ አይደል ልጄ? ስለዚህ አብረን ብርቱካን እንጭመቅ። በይ ነይ።
እኔም እፈልጋለሁ።
አይ ውዴ፣ ለአንቺ አይሰጥሽም። ከቱርና ጋር እንጨምቀዋለን። ከዛ ቱርና ብቻ ናት የምትጠጣው። በይ አሁን እንጀምር።
እነዚህን እንጭመቃቸው።
ቆይ ይህንን ያዥና ብርቱካኑን እንደዚህ አድርገን እንቆርጠዋለን። እሺ ጎበዝ።
ሄሎ ወይዘሪት ሲዝጊን፣ እንዴት ነሽ እመቤት?
ሰላም። በጣም ይቅርታ ደውለህልኝ ነበር፣ አሁን ነው ያየሁት።
አዎ፣ ስለ መሊክ ጉዳይ አዲስ ነገር ካለ ብዬ ነው የደወልኩልሽ።
አይ የለም፣ ባህሩ ልጅቷን እስኪ ተፋት እየጠበቁ ነው መሰለኝ።
ገባኝ። እሺ፣ እናንተስ እንዴት ናችሁ?
እዛ ክፍል በገባሁ ቁጥር ልቤ ነው የሚሰበረው። ጓደኞቿ ሁልጊዜ ይጠይቁኛል።
ስለ ጓደኞቿ ካነሳሽ አይቀር የዛይነብ ልጅም ከእሷ ጋር አንድ ክፍል ነበረች።
ወይዘሪት ዘይነብ ልጅ አላት እንዴ?
አዎ፣ የመሊክ እኩያ ናት።
ይገርማል። ምንም ነገር አላውቅም ነበር።
አዎ፣ እኔም አሁን ነው ነገሩን ቆይቼ ያወቅኩት።
መሊክ አንድ ቀን እሷ ጋር አድራ ነበር። እሷን ለማምጣት ወደ ቤቷ ሄጄ ነበር፣ ግን ልጅ የሚባል ነገር አላየሁም። ወይዘሪት ዘይነብም ምንም አላለችም።
መሊክ ወይዘሪት ዘይነብ ቤት ያደረችው ለምን ነበር?
እኩለ ሌሊት መሀል መንገድ ዳር ስታገኛት ወደ ቤቷ ይዛት ሄደች። እኔ ደግሞ ወደ ቤተሰቦቿ መለስኳትም። ባያነቀኝ ነበር ያደረኩት።
ቆይ ለምን?
እናቷና እንጀራ አባቷ ልጅቷን በጣም እያሰቃዩት ነው። ለማህበራዊ ሰራተኞች ብዙ ነገር ለመናገር ሞክረን ነበር፣ ግን መረጃ አላገኘንም። ባልወስዳት ደስ ይለኝ ነበር። ሁሌም አብራን ብትኖር ደስ ይለኝ ነበር።
ወይዘሪት ዘይነብ እንደዛ ብላሽ ነበር?
አይ አይ አላለችም። እኔ አስቤው ነው። ሌላ የምትጠይቀኝ ነገር አለ?
አይ የለም። እሺ፣ አመሰግናለሁ። በጣም አመሰግናለሁ። መልካም ቀን።
የቱርና ትምህርት ቤት እንዲዘዋወር አደረግሽ ዘይነብ?
አይ ገና መምጣታችን ነው። እሱን እስካሁን አላስተካከልኩም።
እንደዛም አይሆንም ውዴ። ይህንን ነገር በአስቸኳይ እንጨርሰው። ትምህርቷ ላይ ወደ ኋላ መቅረት የለባትም።
እሺ፣ አስተካክለዋለሁ።
ወደ ትምህርት ቤት መሄድ አይጠበቅብኝም። እናቴ ቤት ልታስተምረኝ ትችላለች።
ትምህርት ቤት ለመማር ብቻ እኮ አይደለም የምትሄጂው። ጓደኞቹ ይኖሩሻል፣ ብዙ ጨዋታን ትጫወቻለሽ። ዘይነብ ውዴ፣ እዚህ አካባቢ አንድ ቆንጆ ትምህርት ቤት አለ። ደግሞ ቤታችን ጋር ነው እና ደግሞ ታክሲ መጠቀም አይኖርባትም። ርዕሰ መምህሩ የኔ ጓደኛ ነው። ሄጄ ላናግረው እችላለሁ።
አይ አያስፈልግም። አመሰግናለሁ እማዬ፣ ሄጄ አየዋለሁ።
ዘይነብ ውዴ፣ ምን ነበር ያወራነው? እንደዚህ የምትሆኝ ከሆነ አያት መሆኔ እንዴት ላውቅ እችላለሁ ታዲያ?
ስለ ትምህርት ቤቱን ያጣራለሁ። እሱን ማድረግ ከቻልኩ ቃል እገባለሁ። ሌላውን አንቺ እንድትረጅኝ እፈቅዳለሁ። እና ደግሞ ለልጄ ስል የግድ ስራ መስራት አለብኝ።
እሺ፣ አንቺ እንደፈለግሽ ልጄ።
አሁን ልነሳና አንዳንድ ነገሮችን ልግዛ። ከዛ በኋላ ወደ ሆቴል ሄጄ ሻንጣዎቹን አመጣለሁ።
ዛሬ ወደ ስራ አትሄጂም እንዴ?
አይ አልሄድም።
ቆይ ዘይነብ፣ ግን የት ነው የምትሰሪው?
መጽሔት ቢሮ። ጓደኛዬ ለጊዜው ስራ አመቻችቶልኝ ነው። ልክ ከዩኒቨርሲቲ ምላሹን እንደሰማ ወደዛ ገባለሁ።
መጽሔቱ የትኛው ነው? ገንዘብ እንዲጨምሩልሽ እኛም እናነበዋለን።
እህቴ አሁን ነው ትዝ ያለኝ። ያ ጋዜጠኛ ትላንትና መጥቶ ነበር። ባንዲርማ ውስጥ እኔ ተዋወቅ ነው ብዬሽ ነበር። አሊ ኦርሃን ይባላል እና ከተማሪዎችሽ ውስጥ ስለ አንደኛዋ ልጅ ሊጠይቅሽ ይፈልጋል። ስሟን መሊክ ኦክቻይ መሰለኝ አለኝ።
እሺ፣ አሁን እደውልለታለሁ። ደህና ዋሉ።
ደህና ዋይ።
በጭራሽ አታስቢ። ምንም ነገር ቢፈጠር ከኔ ማንም እንዲወስድሽ አላደርግም።
እማዬ።
ውዴ፣ ማታ እንገናኝ እሺ?
ቻው።
ጋዜጠኛ አቤት።
ሄሎ ወይዘሪት ዘይነብ። ታዲያስ አሊ ነኝ። ለረጅም ጊዜ ላገኝሽ እየሞከርኩ ነበር። አሁን ነፃ ነሽ?
አዎ ነኝ።
ስለ አንድ መሊክ ስለምትባል ተማሪሽ መጥፋት ላናግርሽ ፈልጌ ነበር።
በእኔ በኩል ምን ያህል ልረዳህ እንደምችል አላውቅም፣ ግን ብዙ ጊዜ የለኝም።
ጊዜሽን አልሻማም። የተወሰኑ ጥያቄዎች ብቻ ናቸው ያሉኝ። መገናኘት እንችላለን?
አዎ እንችላለን፣ ግን እንዳልኩ ነው ብዙ ጊዜ የለኝም።
አይ አይ፣ ብዙም ጊዜሽን አልሻማም። አሁን የት እንዳለሽ ብቻ ብትነግሪኝ መጥቼ አገኝሻለሁ። እሺ እሺ እሺ። በጣም ነው የማመሰግነው። አሁን እመጣለሁ።
ደህና ዋላችሁ።
ሰላም።
ዘይነብ ጉኔሽን ማናገር ፈልጌ ነበር። ካስታወስክ ትላንትና መጥቼ ነበር።
እመቤት፣ ወይዘሪት ዘይነብ አሁን መጥታ እቃዋን ሰብስባ ሆቴሉን ለቃ ሄዳለች።
እሺ፣ አመሰግናለሁ። መልካም ቀን።
ዱሩ ውዴ፣ እኔ ልውጣ ነው። እንኪ ይሄንን ከቱርና ጋር ዛሬ ወጥታችሁ አንዳንድ ነገሮችን ገዛዙ። እሺ። ሴት ናት ግን ሁሌ እንደ ወንድ ነው የምትለብሰው።
እኔ እንደዚህ መልበስ ደስ ይለኛል።
አይ አይሆንም። አክስትሽ ዱሩ አሁን ገበያ ወስዳ ቆንጆ ቆንጆ ቀሚስ ትገዛልሻለች፣ የሚያማምሩ ጫማዎች ትገዛልሻለች። እሺ፣ በዛውም ዘና ትላላችሁ።
መጀመሪያ እማዬን ደውለን እናስፈቅድ።
አያስፈልግም ውዴ፣ እኔ የእናትሽ እናት ነኝ። እኔ ሂዱ ካልኩ ችግር የለም መሄድ ትችላላችሁ።
ቱርና ውዴ፣ ATM card ሲሰጠን ብዙ ጥያቄዎችን ባንጠይቅ ጥሩ ነው። ምክንያቱም ወይዘሮ ጃሂድ ሁሌ እንደዚህ መልካም ሰው አይደለችም።
ደግሞ የእናትሽ ጉዳይ ይህን ያክል የሚያስጨንቅሽ ከሆነ እንደውላታለን። እንደውም ቆይ አሁን ደውለን ያለችበትን ቦታ እናረጋግጥና ሄደን surprise እናደርጋታለን።
እሺ።
እህቴ የት ነሽ? አረ አይ እንዲሁ አታስቢ፣ ችግር የለውም። ምንም ነገር አልተፈጠረም። እንገናኛለን። አይ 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 አታስቢ፣ ችግር የለውም። እሺ እንገናኛለን። አውቄያለሁ። እቅዱ እንደዚህ ነው። ይኸውልሽ ውዴ፣ መጀመሪያ ገበያ እንሂድ እና እቃውን እንገዛዛለን። እናትሽ ከአንድ ሰዓት በኋላ ባህር ዳርቻው ጋር ያለው ካፌ ትሄዳለች። ልክ እቃውን ገዛዝተን ስንጨርስ ወደ እሷ ጋር ሄደን ድንገት surprise እናደርጋታለን ማለት ነው። እሺ በቃ እንሂድ።
እሺ፣
ሂዱ።
ደግሞ እዛ በጣም የሚጣፍጥ ኬክ አላቸው።
አይስክሬም አላቸው አክስቴ?
አይስክሬም አላቸው እንዴ? አዎ የሚጣፍጥ አይስክሬምም አላቸው። በይ ነይ እንሂድ እንዳይረፍድ። እነዚህ በጣም ነው የሚያምሩት። ይሄኛውም አንቺ ላይ ያምራል። ወደድሽው ቱርና? እሺ ይሄኛውንም እንወስደዋለን።
ቆይ እናትሽ ምን እንዳለች ንገሪን እንጂ በጣም እንደደነገጠች እርግጠኛ ነኝ።
ይኸውልህ በኋላ ላይ እናወራለን። እሺ ነይ ቱርና ውዴ። እነዚህም በጣም ቆንጆ ናቸው። አንቺ ላይ ያምርብሻል።
በጣም የሚገርም ነገር እኮ ነው። የእውነት ጉደኛ ቤተሰቦች ናቸው። እህትሽ የሆነ ሰዓት ጠፍታ ነበር እና ስትመጣ ልጅ ወልዳለች። በጣም ይገርማል።
የኔ ፍቅር ለምን ለቱርና የሆነ ነገር አትፈልግላትም? በል እስቲ አንተ ማግዘን። እሺ ይሄኛውንም እናየዋለን።
አክስቴ በቃ በቃ እሺ፣ አንቺ ምንም አትጨነቂ። አንዱ ብቻ ይበቃኛል። በጣም ብዙ ነው። እባክሽ።
ለምን ውዴ፣ ሁሉንም እንወስዳቸዋለን። በይ ነይ።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
አሁን ማውራት እንችላለን? ነግሬሃለሁ፣ ጊዜ የለኝም።
ይቻላል። ሌላ ቡና ታመጣልናለህ? በስልክ እንዳናገርኩሽ ነው። ስለ መሊክ ጉዳይ ማውራት እፈልጋለሁ። አንቺ ወደ ኢስታንቡል ከመምጣትሽ በፊት መሊክ እንደጠፋች ታውቂያለሽ?
ሰምቻለሁ።
እሺ፣ እና መጥፋቷ ምንም አላስገረመሽም?
አልገባኝም።
ማለቴ አስቸጋሪ ልጅ ነበረች እንዴ? ከቤቷ ጠፍታ ታውቃለች የሚባል ነገር ሰምተሽ ታውቂያለሽ? የእሷ ትምህርት ቤት አስተማሪ ነበርሽ። ምናልባት ሰምተሽ ሊሆን ይችላል ብዬ ነው።
ይኸውልህ፣ እኔ እዛ ትምህርት ቤት ለትንሽ ጊዜ ነው ያስተማርኩት። የሂሳብ አስተማሪ ነበርኩ። ከዛ ወደ ኢስታንቡል መጣሁ። እውነቱን ለመናገር ያችን ልጅ ብዙ አላውቃትም።
ቆይ ግን ልጅ አለሽ አይደል ዘይነብ?
እሱ ከዚህ ጋር ምን እንደሚያገናኘው አላውቅም።
ማለቴም ልጅሽ የመሊክ እኩያ መሰለችኝ። አንድ ክፍል ነበር የሚማሩት?
አይ ይኸውልህ፣ ውይ በጣም ይቅርታ አድርግልኝ። አሁን በጣም እቸኩላለሁ። ስለ ልጅቷ ከዚህ በላይ ልረዳህ የምችለው ነገር የለም። ምንም የማውቀው ነገር የለም። አንተ ዝም ብለህ እኔ ጋር ስሬ ትደውላለህ እንጂ እኔ የማውቀው ነገር የለም። መልካም ቀን ይሁንልህ።
የት ነው ያለችው? ኦ ሰላም።
ሰላም።
እንዴት አይነት አጋጣሚ ነው! አንተም እዚህ ነው እንዲህ ያለኸው? እህቴን ፈልጊያት ነበር የመጣሁት።
ወይዘሪት ዘይነብ አሁን ነው የወጣችው።
ኧረ እባክህ! ወይኔ እናትሽ አመለጠችን። አርፍደናል መሰለኝ። እባክህ ይቅርታ አድርግልኝ። የማላስቸግር ከሆነ መታጠቢያ ቤት መሄድ አለብኝ። ቱርና እዚህ ጋር መቀመጥ ትችላለች?
አዎ ይቻላል።
በቱርና ውዴ፣ አሊ ጋር ሁኚ። እኔ ተመልሼ እመጣለሁ። እሺ?
ቱርና ተቀመጭ።
ቱርና፣ ስምሽ ቱርና ነው? እኔ አሊ እባላለሁ። የእናትሽ ጓደኛ ነኝ።
እዚህ መቆየት አልፈልግም። አክስቴን እፈልጋታለሁ።
ቆይ ተቀመጪ። ትምህርት አትማሪም እንዴ? ዛሬ ትምህርት የለሽም? ሁለተኛ ክፍል ነሽ አይደል? እና ለምንድን ነው ዛሬ ትምህርት ቤት ያልገባሽው?
ገና ወደዚህ መምጣታችን ነው።
ግን ትምህርት ቤት መግባት ግዴታ መሆኑን ታውቂያለሽ? እና ፖሊሶች ትምህርት ቤት እንደማትገቢ ካወቁ እናትሽን ሊያስሯት ይችላሉ። አዎ፣ ሰው ከነገረችው ችግር ነው። ባያውቁ ጥሩ ነው አይደል? ስለዚህ ለምጠይቅሽ ጥያቄ እውነቱን መልሽልኝ እሺ? የእናትሽ ስም ማን ነው?
ዘይነብ ትባላለች።
ዘይነብ ጉኔሽ ነው? እውነቱን የነገርሽኝ? እውነቱን የማትናገሪ ከሆነ ፈጣሪ እንደሚቆጣ ታውቂያለሽ አይደል?
ምንም አልዋሸሁም፣ እውነቱን ነው የነገርኩ።
እሺ። ሌላ ጥያቄ ልጠይቅሽ። ይህንን ታውቂዋለሽ? አታውቂው?
አይ በጭራሽ አላውቅም።
እርግጠኛ ነሽ? እሺ። እና ደግሞ ይህችን ሴት ታውቂያታለሽ?
እሷንም አላውቃት።
ይቺ ሴት መሊክ የምትባል ልጅ አላት። እሷንስ ታውቂያታለሽ?
አይ ሰምቼ አላውቅም።
መሊክ ጠፍታለች። ስለ እሷ በጣም ተጨንቄያለሁ።
መሊክ ባህር ውስጥ ገብታ ሞታለች።
እሺ ጥሩ ገባኝ። እና አሁን ለእናትሽ ሁለታችን መገናኘታችንን ትነግሪያታለሽ አይደል? ድጋሚ እንደምንገናኝም ንገሪያት። እሺ? እሺ።
በጣም ይቅርታ ቆየው እንዴ?
አይ አልቆየሽም።
በነገራችን ላይ ትኩስ ነገር ፈልጌ ነበር። እዚህ ጋር መቀመጥ እንችላለን?
አዎ በሚገባ።
እባክህ አንድ ቡና አምጣልኝ። ቱርና ውዴ፣ ወዴት ነው? መታጠቢያ ቤት መሄድ ፈልገሽ ነው? እሺ፣ አብሬሽ እንድመጣ ትፈልጊያለሽ? እሺ፣ በግራ በኩል ነው ያለው። እሺ፣ ምን እያደረጋችሁ ነበር?
ይቅርታ እህቴ፣ አሁን መሄድ አለብኝ። ስለዚህ ሂሳብ ልክፈል።
ደንባራ አክስቴ፣
ቱርና
ደንባራ አክስቴ።
ምን ሆነሽ ነው ልጄ? ምን ነው? ምን ነው?
ልጅ አለሽ አይደል? ልጅሽ የመሊክ እኩያ ናት መሰለችኝ። አንድ ክፍል ነበር የሚማሩት።
ሄሎ።
እህቴ ቱርና የለችም። ሁሉም ቦታ ፈለግኳት የለችም።
ወዴት ልትሄድ ትችላለች? የት ነበራችሁ? ቆይ አንዴ፣ ቆይ አንዴ፣ ቆይ ዱሩ ተረጋጊና አንድ ባንድ የሆነውን ነገር ንገሪኝ። የት ነበራችሁ? ምን ተፈጥሮ ነው?
አንቺን surprise ለማድረግ ብለን ወደ ካፌው መጥተን ነበር። ያ የአንቺ ጋዜጠኛ ጓደኛ ትዝ ይልሻል? እሱን አግኝተነው ነበር። ከዛ ቱርና መታጠቢያ ቤት ልሄድ ብላ በዛው ጠፋች። ግን አሁን የትም ቦታ ላገኛት አልቻልኩም። በቃ ሄጄ ለፖሊስ ላመልክት።
አይ አይ አይ፣ ወደ ፖሊስ ጣቢያ እሄዳለሁ። አንቺ ወደ ቤት ሂጂ፣ ወደ ቤት ሂጂ ዱሩ። ወይኔ ጉዴ፣ ምንድን ነው የማደርገው? እባክህ አሁን ያገኘኸኝ ቦታ ልትመልሰኝ ትችላለህ? እባክህን ፈጠን በል። ሄሎ፣ አገኝሻት?
ሄሎ፣ ጎኑል ነኝ። ቱርና ከኔ ጋር ነው ያለችው። እንዳትጨነቂ ብዬ ነው የደወልኩት።
ከአንቺ ጋር ናት? እሺ እሺ እሺ፣ መጣሁ።
ቱርና ውዴ፣ እናትሽ እየመጣች ነው። እሺ።
አመሰግናለሁ።
ምንም አይደል። ቆይ መጣሁ። ብስኩት ላምጣልሽ። ቱርና፣ ቱርና፣ ቆይ። ቱርና ውዴ ነይ። እኔ እኮ ያንቺ ወገን ነኝ። እኔ ውድ ወገን ማለት ምን እንደሆነ ታውቂያለሽ? ወገን ሁሌም አንቺን ይደግፍሻል። እመኚ፣ አንቺንም እናትሽንም በጣም አምናችኋለሁ።
ብናሽም ታምኛለሽ?
ብትዋሹ እንኳን አምናችኋለሁ። እናትሽን ትወጃታለሽ አይደል?
እወዳታለሁ።
ከምትወጃቸው ሰዎች መሃል እናትሽ ስንተኛ ናት? ኦ የኔ ውድ። አዎ፣ ልጆች ከምንም ነገር በላይ የሚወዱት እናታቸውን ነው። አንቺንም እናትሽንም በጣም ወዳችኋለሁ። ስለዚህ አትፍሪ፣ እመኚኝ፣ ምንም ቢፈጠር አልጎዳሽም።
እና ፖሊስ ጣቢያ አትሄጂም አይደል?
አይ አልሄድም፣ አልሄድም የኔ ውድ።
እህቴ እባክሽ ጥሩ ዜና ንገሪኝ።
በቃ በቃ ዱሩ፣ ቱርናን አግኝቻታለሁ። አታስቢ።
በጣም ደስ ብሎኛል። ይቅርታ አድርጊልኝ። በጣም ይቅርታ። እሺ እህቴ። የት ናት? እሺ አሁኑኑ እመጣለሁ። እሺ አሁኑኑ መጣሁ።
ቱርና።
እማዬ፣ እማዬ፣ እማዬ፣
ማሬ፣ ምንድን ነው ያደረግሽው? ላብድ ነበር።
እማዬ እንኪ እይ።
እንሂድ።
ደንባራዋ አክስቴ ለእኛ እንደምታግዝ ነግራኛለች እማዬ።
ከዚህ በኋላ እዚህ መቆየት አንችልም።
ድጋሚ በአውቶቡስ ልንሄድ ነው።
በጣም ይቅርታ ውዴ። አውቃለሁ ክፍላችንን በጣም ነው የምትወጂው። አያትሽ እንደምትወጃትና ደንባራዋ አክስትሽ ጋር መሆን እንደምትፈልጊ ያውቃለሁ። ግን መቆየት አንችልም።
ቆይ አንዴ።
እባክሽ ስለኛ ጉዳይ እርሺው። እኛን አግኝተሽን አታውቂም። እኛም ከተያዝን ስለ አንቺ ምንም ነገር አንናገርም።
ተይ እንደሱ አትበይ። እኔ ልተዋችሁ አልችልም ልጄ። የሆነ አይነት መንገድ መኖር አለበት።
አይ አይ፣ የለም። ታማ ነበር እና ወደ ሆስፒታል ልወስዳት አልቻልኩም። ወደ ትምህርት ቤትም ልወስዳት አልችልም። አሁን ቤተሰቦቼ መጠራጠር ይጀምራሉ። ደግሞ ጋዜጠኛውም እየተከታተለኝ ነው። ሁል ጊዜ ይከታተለኛል። ምን እንደማደርግ አላውቅም። እዚህ ከተቀመጥን ደግሞ ቤተሰቤን ትልቅ ችግር ውስጥ ነው የማስገባው። በተዘዋዋሪ ልጅ ማገት ነው። ያ ውስብስብ ነገር ውስጥ ያስገባናል። አልችልም፣ በፍጹም አልችልም።
እና እስከ መቼ እየሸሸሽ ልትኖሪ ነው ውዴ? ቱርና ወደ ትምህርት ቤት መሄድ አለባት። እሷም እንደ ማንኛውም ልጅ በስነ ስርዓት መማር አለባት። እሱም ደግሞ እኛ ልናሳካው እንችላለን። እኔ የሆነ መፍትሄ ማግኘት እችላለሁ።
እህቴ ቱርና፣ የእውነት በጣም ፈርቼ ነበር። ለምንድን ነው ጥለሽኝ የሄድሽው?
ዶሩ፣ ሁላችንም ደንግጠን ነበር። ቱርና በቃ ወደ ቤት እንሂድ።
እማዬ
አታስቢ የኔ ውድ፣ ቤት ስንደርስ እናወራለን። እሺ፣ አሁን ካክስትሽ ጋር ሂጂ።
በቃ ማታ ቤት እንገናኛለን።
እሺ ዱሩ። የቱርና እውነተኛ ስም ሜሌክ ነው። ሜሌክ አክቻይ። እናቷና የእንጀራ አባቷ ልጅቷን በጣም ያሰቃዩት ነበር። አሁን ግን አገግማለች። እኔ ሳገኛት በጣም ተርባና አካሏ በጣም ቆስሎ ነበር።
እና ታዲያ ድነሻት ነው ልጄ?
እዚህ ዓለም ላይ በጣም የሚያሰቃዩና የሚሰቃዩ ሰዎች አሉ። በዛው ልክ የማይተው ምንም የማያደርጉ ሰዎች አሉ። እነዛ ሰዎች ልጅ በስቃይ ሲጮህ እንኳን ቢሰሙ አንድ ጣታቸውን እንኳን አያንቋቁም። እኔ ከነሱ መሃል ነበርኩ። በቃ ተመልካች ነበርኩ።
ለምንድን ነው እንደዚህ አይነት ነገር ያደረግሽው?
እኔ እንጃ። ምናልባት አጋጣሚ ሊሆን ይችላል። ግን አጋጣሚ ብቻ አይደለም። ሞታ ነበር። ያደረግኩት ነገር ትክክል ነው እያልኩ አይደለም፣ ግን ደግሞ ቆሞ ማየትም ወንጀለኝነት ነው።
ታውቂያለሽ፣ አንዳንዴ ሕግ ከማይሆኑ ነገሮች ሊጠብቀን አይችልም የኔ ልጅ።
እኔ በሕይወቴ ለማንም ሰው እንደዚህ አይነት ነገር አድርጌ አላውቅም። አሁንም ምንም ነገር አላደረግኩም። ይዣት ጠፋው እንጂ።
በጭንቅላትሽ እይ፣ በልብሽ ስሚ ይባላል የኔ ልጅ። ይህንን አባባል ታውቂዋለሽ? ይህቺ ሕፃን በልቧ ሰምታሽ እንደነበር ግልጽ ነው። እውነቴን ነው። ግን አሁን ጭንቅላትሽን ታዩ። ደግሞ እንደዚህ በጣም የምትጨናነቂ ከሆነ ዛሬም ሆነ ነገ ወይም ከነገ ወዲያ ከዚች ልጅ ልትለያይ ትችያለሽ።
አይ መቼም እኔ መቼም እንደ እውነተኛ እናት አይደለሁም።
እንዴት ነሽ ወይዘሪት ሹሌ? አዲስ ነገር ካለ ብዬ ነው የመጣሁት።
የለም።
የተማሪዎቹን ስራ ሰብስበናል።
እና መሊክ የሰራችውን አንቺ ጋር ቢሆን ይሻላል ብዬ ነው። ደህና ዋይ።
የሚገርመው ነገር መጀመሪያ ላይ ስሜቴ ሌላ ነበር። የእናትነት ቦታ ለመጫወት ሞከርኩ እና በድንገት ራሴን አውቶቡስ ተራ ውስጥ አገኘሁት። ግን አሁንም የተለየ ነገር ነው።
ምኑ ተለየ?
ዝም ብሎ እናት ለመሆን እየሞከርኩ አይደለም። እውነተኛ እናት ለመሆን እየሞከርኩ ነው። 20 ቀናችን ነው። ምናልባትም በምናባዊ ዓለም ውስጥ ነኝ። ግን ትላንትና የቱርናን እጅ ሲይዘው እጆቿ ትንሽ እንዳደጉ ማሰብ ቻልኩ። ብቻ ለውጡ በጣም የሚገርም ነው። እንዴት እንዳስተዋልኩት አላውቅም። እኔ የእሷ እናት ለመሆን እያሰብኩ ባለሁበት ሰዓት እሷ እያደገች ነው። ሁሉም ልጆች ያድጋሉ። እንደዚህ አይነት ተፈጥሯዊ ነገር እንደሚያስደስተኝ አላሰብኩም ነበር። እጆቿን መልቀቅ አልቻልኩም።